ስሜ ስለሺ ጥላሁን ይባላል። የኢትዮጵያ ሕዝብ አርበኞች ግንባር የዓለም አቀፍ ውጭ ጉዳይ ኮሚቴ የድርጅት ጉዳይ ኃላፊ ነኝ። አመሰግናለሁ።
እኔ ስሜ ኤልያስ ክፍሌ ይባላል። Ethiopian Review የሚባል መጽሔት አዘጋጅ ነኝ፣ ዋና አዘጋጅ። አሁን ለጊዜው የምኖረው በአሜሪካን ዋሽንግተን ዲሲ ነው።
በኢትዮጵያ ሕዝብ አርበኞች ግንባር ኢሜል አድራሻ፣ በ Ethiopian Review ኢሜል አድራሻ ከ200 ጥያቄዎች በላይ ተቀብለናል። በዛሬው ዕለት ለኤርትራው ፕሬዝደንት በቀጥታ ያለምንም ተጽዕኖ በራሳችን ሁኔታና በራሳችን ስልት ጥያቄዎችን አቅርበናል። በሁለቱ ህዝቦች መካከል ያለውን ግንኙነት፣ በኢትዮጵያ አንድነት ሉዓላዊነት ላይ የኤርትራ መንግስት ያለውን አቋም በዛ ዙሪያ ያጠነጠነ ረዥም ሰዓት የፈጀ የ4 ሰዓት ቃለ መጠይቆች አድርገናል። በዛ እኔ በግል ረክቻለሁ።
የዛሬው ቀን በኢትዮጵያ ፖለቲካ ውስጥ ታሪካዊ ቀን ነው ብዬ ነው የማምነው።
ጥያቄዎች ከመላው ዓለም በተለያዩ ኢትዮጵያኖች የቀረቡ ጥያቄዎች፣ በእንግሊዝኛ ራሱ የቀረቡትን ወደ አማርኛ መልሰናቸው በዚህ ሁኔታ ነበር ላለፈው 6 ሳምንት በድህረ ገጻችን ላይ ህዝብ በይፋ እንዲመለከታቸው ያደረግነው።
እንደዚህ አይነቱ ቃለ መጠይቅ ከኤርትራ ፕሬዝዳንት ጋር ለማድረግ እድሉን እንዳገኘን አስመራን በደንብ አድርገን ጎብኝተን፣ ከህዝቡ ጋር communicate አድርገን፣ ተገናኝተን፣ ከዳር እስከ ዳር በእግርም በብስክሌትም በመኪናም ሁሉ እየዞርን አይተን ከቃለ መጠይቁ ባላነሰ ሁኔታ የተሻለ ግንዛቤ ሊሰጡን የቻሉ ነገሮች ነበሩ። ኢትዮጵያውያን የፈለገው ዓለም ቢሄዱ እንደ ኤርትራ መብታቸው ተጠብቆ የሚኖርበት ሀገር የትም የለም። ኬንያ ቢባል፣ ጅቡቲ ቢባል፣ ዩጋንዳ፣ የትም ሀገር፣ ሳውዝ አፍሪካ፣ ሌላው ቀርቶ አሜሪካን እንኳን ኢትዮጵያውያን መምጣት አይችሉም። በሩ የተዘጋ ነው። ለጥቂት ኢትዮጵያውያን ብቻ ነው በአመት የሚፈቀደው።
ለምሳሌ የራሴን ምሳሌ ብወስድ በቅንጅት ለተወሰነ ጊዜ በተለይ የቅንጅት ከፍተኛ አመራሮች እስር ቤት እስኪገቡ ድረስ የቅንጅት አስተባባሪ ኮሚቴ ምክትል ሊቀመንበር ሆኜ ሰርቼ ነበር እና clearly G20 ስብሰባ በተደረገበት ጊዜ በመላው ዓለም ከፍተኛ ተቃውሞ ተደርጓል። በተለይ የታሰሩ politician ኦች እንዲፈቱ እንደነ ወይዘሪት ብርቱካን ሚደቅሳ፣ እንደ አርቲስት ቴዲ አፍሮ፣ እነሱ ብቻ አይደሉም። በጣም ብዙ ሺህ ኢትዮጵያኖች በእስር ላይ ነው ያሉት።
እንደምን አመሻችሁ የፕሮግራማችን ተከታታዮች። በዛሬው ምሽት ፕሮግራማችን ሁለት እንግዶች ይዘንላችሁ ቀርበናል። እንግዶቹ ራሳቸውን በማስተዋወቅ ይጀምራሉ።
በቅድሚያ ለዚህ ቃለ መጠይቅ የኤርትራ የአማርኛ ቴሌቪዥን ጣቢያ እድሉን ስለሰጠን አመሰግናለሁ። ስሜ ስለሺ ጥላሁን ይባላል። ነዋሪነቴ በእንግሊዝ ሀገር ለንደን ውስጥ ነው። በሙያ ትምህርቴንም የተማርኩት የ engineering control እና electronics engineering ነው ዲግሪን የሰራሁት። አሁንም በእንግሊዝ ሀገር ላለፉት 8 ዓመታት በዚሁ ሙያ ለአሜሪካና እንግሊዝ company እሰራለሁ። በኢትዮጵያ ሕዝብ አርበኞች ግንባር የዓለም አቀፍ ውጭ ጉዳይ ኮሚቴ የድርጅት ጉዳይ ኃላፊ ነኝ። አመሰግናለሁ።
እኔ ስሜ ኤልያስ ክፍሌ ይባላል። Ethiopian Review የሚባል መጽሔት አዘጋጅ ነኝ፣ ዋና አዘጋጅ። አሁን ለጊዜው የምኖረው በአሜሪካን ዋሽንግተን ዲሲ ነው። ስለ ግብዣው በጣም አመሰግናለሁ። ለምስጋናዬን ለኤሪቲቪ የአማርኛ ፕሮግራም ያለኝን ምስጋና ለማቅረብ እወዳለሁ።
ቀጥዬ ላቀርበው የምፈልገው ጥያቄ በቅርቡ የአርበኞች ግንባር እና የ Ethiopian Review ድህረ ገጾች የኢትዮጵያና የኤርትራን ግንኙነት በሚመለከት ጥያቄ ለኤርትራው ፕሬዝደንት ኢሳያስ አፈወርቂ እንዲቀርቡ ድህረ ገጾቻችሁን ተጠቅማችሁበታል። ይህን ለማድረግ ምን አነሳሳችሁ?
ይሄ በጣም ጥሩ ነው። እንግዲህ ከኔ ከራሴ ብነሳ በዚህ በኢትዮጵያ ሕዝብ አርበኞች ግንባር አማካኝነት ላለፉት 5 እና 4 ዓመታት የአርበኛውን ግንባር ዓላማ፣ ግብ በተመለከተ በውጪ ለሚገኙ፣ በተለይ በዲያስፖራ ለሚገኙ ኢትዮጵያኖች ማብራሪያ በመስጠት ወደ ድርጅቱ እንዲሰባሰቡ ብዙ ሙከራዎች ተደርጓል። ሁል ጊዜ ግን በዚህ ሂደት ውስጥ የሚገጥሙ ጥያቄዎች ዋናውን አቅጣጫ የሳተና ከኤርትራ ጉዳይ ጋር የተያያዘ ጥርጣሬ አንዳንድ ጊዜም ደግሞ ከወያኔ አገዛዝ ስርዓት በታውቆ በሚደረግ ፕሮፓጋንዳ ጠቅላላ ኃይላችን፣ ጠቅላላ ስራችን ኤርትራ ሻዕቢያ የሚለው ላይ ስለሚያተኩር፣ ይህንን ደግሞ በአለፉት 4 ዓመታት በ research ም በተለያዩ መንገዶች የኛ የራሳችን የግል ግንዛቤ ቢኖርም እነኚህ ነገሮች በጣም ሁል ጊዜ እየመጡ እየተነሱ ያሉ ጥያቄዎች ስለነበሩ በተለይ በኤርትራ መንግስት ባለስልጣናት፣ በተቋማት፣ በማስታወቂያ ሚኒስቴር እነኚህ ነገሮች ግፊት አድርገን ላለፈው አንድ ዓመት ውይይቶች ስናደርግ ነበር። በቀጥታ ከኢትዮጵያኖች በኢትዮጵያኖች በአገር ውስጥና በውጭ ያሉ ኢትዮጵያኖች ጥያቄያቸውን፣ ጥርጣሬያቸውን በግልጽ እንዲያቀርቡ በማድረግ ከ6 ሳምንት በፊት ይህን ነገር በማስታወቂያ በማውጣት በኢትዮጵያ ሕዝብ አርበኞች ግንባር ኢሜል አድራሻ፣ በ Ethiopian Review ኢሜል አድራሻ ከ200 ጥያቄዎች በላይ ተቀብለናል። ከእንግሊዝኛ ወደ አማርኛ እየተረጎምን መጨመቅ ያለባቸውን ጨምቀን በዛሬው ዕለት ለኤርትራው ፕሬዝደንት በቀጥታ ያለምንም ተጽዕኖ በራሳችን ሁኔታና በራሳችን ስልት ጥያቄዎችን አቅርበናል። እነኚህ ዓላማው በአጠቃላይ በተለይ ላለፉት ዓመታት ሲነሱ የነበሩትን ነገሮች፣ የወደፊቱንም አቅጣጫ፣ በሁለቱ ህዝቦች መካከል ያለውን ግንኙነት፣ በኢትዮጵያ አንድነት ሉዓላዊነት ላይ የኤርትራ መንግስት ያለውን አቋም በዛ ዙሪያ ያጠነጠነ ረዥም ሰዓት የፈጀ የ4 ሰዓት ቃለ መጠይቆች አድርገናል። በዛ እኔ በግል ረክቻለሁ። ለኤልያስ ለቃለሁ።
እሺ፣ አመሰግናለሁ። የዛሬው ቀን በኢትዮጵያ ፖለቲካ ውስጥ ታሪካዊ ቀን ነው ብዬ ነው የማምነው። ለምን ቢባል ለመጀመሪያ ጊዜ እንደ Ethiopian Review አይነት በዓለም ዙሪያ በአንደኝነት ደረጃ ያለ፣ በጣም ብዙ ኢትዮጵያውያን የሚያነቡት የድረገጽ ከኤርትራ ፕሬዚደንት ጋር በአጠቃላይ ስለ ኤርትራና ኢትዮጵያ ግንኙነቶች፣ በህዝቡ መካከል ሊኖሩ ስለሚችሉ ግንኙነቶች እና እንደዚሁም ደግሞ በተለይ ለኢትዮጵያ አንድነትና ነጻነት የቆሙ እንደ ኢትዮጵያ ሕዝብ አርበኞች ግንባር አይነት ድርጅቶች ጋር ስላለው ግንኙነት ሰፊ ማብራሪያ ሰጥተውናል። ሌሎችም ብዙ ጉዳዮች ተወያይተናል። አቶ ስለሺ እንዳለው ወደ 4 ሰዓት የፈጀ ቃለ መጠይቅ ያደረግነው። Ethiopian Review ከኤርትራ መንግስት ጋር የኢትዮጵያ ተቃዋሚ ድርጅቶች ትብብር ማድረግ አለባቸው የሚለውን ሀሳብ ሲገፋበት ነበር ላለፉት ጥቂት ዓመታት፣ በተለይ ደግሞ ባለፉት 3 ዓመት እና 4 ዓመታት። በዚህም ምክንያት በጣም ከባድ ተቃውሞ ከተለያየ አቅጣጫ ሲደርስበት ነበረ። ይህም የሆነበት ምክንያት በብዙ ሚሊዮን ዶላር የተደገፈ ባጀት ተመድቦ ኢትዮጵያውያኖች ላይ ከባድ ፕሮፓጋንዳ የተሰራ ነው ያለው በወያኔ አገዛዝ እና ያንን ሁሉ break አድርጎ ለመሄድ ነው ኢትዮጵያ Review እየሞከረ ያለው። እና በዛሬው ቀን የተደረገው ፕሬዚደንት ኢሳያስ አፈወርቂ የሰጡት መልስ ብዙ ነገሮችን ያብራራ ይመስለኛል እና ስለዚህ ታሪካዊ የሆነ ቃለ መጠይቅ ነው። ወደፊት ብዙ በሮችን የሚከፍት ይመስለኛል። ከእንግዲህ በኋላ በኢትዮጵያውያንና በኤርትራ መካከል የተጠናከረ ግንኙነት እንዲኖር በፖለቲካ ብቻ ሳይሆን በባህል፣ በሁሉ መስኩ ይኖራል ብዬ አምናለሁ። እሳቸውም በቃለ መጠይቁ መጨረሻ ላይ ለኢትዮጵያውያን በውጭ ሀገር ላሉት፣ ያው አገር ውስጥ ላሉት ሁላችንም እንደምናውቀው ለስደት ሲመጡ በደንብ እንክብካቤ የተደረገላቸው ነው እዚህ የሚኖሩት። በውጭ ሀገር ደግሞ ላሉት ደግሞ ኤርትራን እየመጡ እንዲጎበኙ ግብዣ አድርገዋል እና በዛ በጣም ነው የተደሰትኩት እና ለአሁኑ ያለኝ ነው።
መጀመሪያ ፕሬዚደንቱ ጥያቄ ከእናንተ እንደሚቀርብላቸው በሰማችሁ ጊዜ የተሰማችሁን ሁኔታ እስኪ ብትገልጹልን።
ይሄ በጣም ጥሩ ነው። እዛ ወደ ኋላ ተመልሼ ትንሽ ትንታኔ ለመስጠት ከ6 ወር በፊት እኔ በዚህ አካባቢ አልፌ ወደ ኢትዮጵያ ሕዝብ አርበኞች ግንባር ከዛ ተያያዥ ስራ ለመስራት እንትን ብዬ ነበር። እነኚህ ጥያቄዎች እንደውም የኤርትራ ባለስልጣናት መልስ ይሰጡባቸዋል፣ መድረክ እናዘጋጅ የሚል ግፊት ነበር በእኛ አካባቢ የነበረው።
ሆኖም ግን ላይ ደርሶ የኤርትራው ፕሬዝደንት ኢሳያስ አፈወርቂ ለዚህ ጥያቄ ምላሽ ለመስጠት ፈቃደኛ መሆናቸው ብቻ ሳይሆን በአይነቱ ለየት የሚያደርገው ነገር ጥያቄዎች ከመላው ዓለም በተለያዩ ኢትዮጵያኖች የቀረቡ ጥያቄዎች በእንግሊዝኛ ራሱ የቀረቡትን ወደ አማርኛ መልሰናቸው በዚህ ሁኔታ ነበር ላለፈው 6 ሳምንት በድህረ ገጻችን ላይ ሕዝብ በይፋ እንዲመለከታቸው ያደረግነው። እና ሌላው በጥያቄ መልክ ያቀረብነው ይሄ ጥያቄ የኢትዮጵያ ብሔራዊ ቋንቋ አማርኛ በመሆኑ ምንም እንኳ በአማርኛ ለመግባባት አስቸጋሪ ቢሆንም ጥያቄዎቹን እኛ በአማርኛ ማቅረብ አለብን ብለን ያንንም ተቀብለው፣ እኔ በዛ ላይ ልጠቅስ የምፈልገው ነገር በእንግሊዝኛ የሚሰጡትን መልስ በጥብቅ ተከታትለነዋል። ጥሩ ግንዛቤ አላቸው እና ይሄ ሁላ ሁኔታ እንዲመቻች በማድረጋቸው ትልቅ ደስታ ነው የፈጠረው። በጣም እርግጠኛ ነኝ በሀገር ውስጥም በውጭም ያሉ ኢትዮጵያኖች ይህንን ሀሳብ እንደሚጋሩት።
አቶ ኤልያስስ በዚህ ላይ ምን የሚያክሉት ነገር አለ?
በእኔ በኩል የቃለ መጠይቁን ለመስጠት ፕሬዚዳንቱ ፈቃደኛ መሆናቸውን እንደሰማ በጣም ነው ደስ ያለኝ። ምክንያቱም ቀደም ሲል እሳቸው በተለያየ አጋጣሚ የሚናገሯቸው ነገሮች አሉ። ይኸው ምንድን ነው? እሳቸው የኢትዮጵያ አንድነት መጠናከር፣ የኢትዮጵያ መጠናከር ለኤርትራም ጭምር ጥቅም ስላለው ያንን ነው እኛ የምንፈልገው የሚለውን ዓላማ ነበር የሚያራምዱት። በወያኔ በኩል የሚሰራጨው ፕሮፓጋንዳ ደግሞ ኤርትራ የኢትዮጵያን ጥቅም የሚጻረር ስራ የሰራች ነው፣ የኤርትራ መንግስት ላይ ብዙ የሚሰነዘሩ ክሶች አሉ በወያኔው አገዛዝ እና ይህንንም ደግሞ በኢትዮጵያውያን አእምሮ ጸርሶ እንዲገባ በቀደም ሲል እንደገለጽኩት ብዙ ብዙ ስራ የተሰራ ነው ያለው በፕሮፓጋንዳ በኩል። እና ከኤርትራ ፕሬዚደንት ጋር የ Ethiopian Review ማለት ያው ሁላችሁ እንደምታውቁት በኢትዮጵያ Review ማለት ለብዙ ኢትዮጵያውያን በተለይ በዓለም ዙሪያ ላሉት እንደ ዋነኛ የዜና ምንጭ አድርገው የሚጠቀሙበት website ነው Ethiopian Review። ኢትዮጵያ ውስጥ ግን እንደ አጋጣሚ ወያኔ በዛ ላይ የሚወጡት news ዜናዎችና የተለያዩ መልእክቶች እንዳይደርሱ ለሕዝቡ ስለሚፈልግ block አድርጎታል። ኢትዮጵያ ውስጥ ማንም ሰው Ethiopian Review ማየት አይችልም። ግን እንደዛም ሆኖ መልእክቱ በተለያየ አጋጣሚ ኢትዮጵያ ውስጥ ይገባል፣ Ethiopian Review ላይ የሚታተሙ። እና እንደዚህ አይነቱ ቃለ መጠይቅ ከኤርትራ ፕሬዚደንት ጋር ለማድረግ እድሉን እንዳገኘን ከአቶ ስለሺ ጋር ተመካክረን format ኡን እንዴት እንደሚሆን ብዙ ውይይት አድርገን፣ ከዛም እዚህ ከመጣን በኋላ ያለንን አካሄድ ትንሽ ሰፋ በማድረግ ቃለ መጠይቅ ብቻ ሳይሆን እንደዚሁ አስመራን በደንብ አድርገን ጎብኝተን ከህዝቡ ጋር communicate አድርገን ተገናኝተን ከዳር እስከ ዳር በእግርም በብስክሌትም በመኪናም ሁሉ እየዞርን አይተን ከቃለ መጠይቁ ባላነሰ ሁኔታ የተሻለ ግንዛቤ ሊሰጡን የቻሉ ነገሮች ነበሩ። ከህዝቡ ጋር መገናኘቱ፣ መንገድ ላይ coffee shop ሄደን እና በአጠቃላይ ትልቅ ትልቅ ስራ የተሰራ ይመስለኛል። እንግዲህ በሩ ከበፊቱም በፊቱም በሩ ክፍት ነው፣ የኤርትራ በር ለማንኛውም ኢትዮጵያዊ። እኔ ብዙ ጊዜ ደጋግሜ የማነሳው ነገር አለ። ይኸው ምንድነው? ኢትዮጵያውያን የፈለገው ዓለም ቢሄዱ እንደ ኤርትራ መብታቸው ተጠብቆ የሚኖርበት ሀገር የትም የለም። ኬንያ ቢባል፣ ጅቡቲ ቢባል፣ ዩጋንዳ፣ የትም ሀገር፣ ሳውዝ አፍሪካ፣ ሌላው ቀርቶ አሜሪካን እንኳን ኢትዮጵያውያን መምጣት አይችሉም። በሩ የተዘጋ ነው። ለጥቂት ኢትዮጵያውያን ብቻ ነው በአመት የሚፈቀደው። ግን ማንኛውም የተበደለ ኢትዮጵያዊ ተነስቶ መምጣት ይችላል እዚህ ያለምንም ገደብ። እና ከእንደዚህ አይነት መብት ለኢትዮጵያውያን በተለይ ደግሞ በወያኔ ግፍ ሀገራቸው መቀመጥ ላልቻሉ ኢትዮጵያ እንደዚህ አይነት እድል የሚሰጥ መንግስት ጋር በእውነት እስከዛሬ ድረስም ከእንደዚህ አይነቱ ግንኙነት በደንብ ጠብቆ ባለመታየቱ በጣም የሚቆጨኝ ነገር ነበረ። እና አሁን ከእንግዲህ በኋላ ነገሮች የበለጠ እየዳበሩ በዳያስፖራም ያሉ ኢትዮጵያ ውስጥ ያሉ ኢትዮጵያውያን የወያኔ ስርዓት ከወደቀ በኋላ እንኳን ለሚደረገው የዳበረ ግንኙነት ይሄኛው መሰረት የጣለ ይመስለኛል። እና ተመሳሳይ ሌሎችም ቃለ መጠይቆች ወደፊት እንደሚካሄዱ፣ ሌሎችም ማለት ኢትዮጵያ ሪቪው ብቻ ሳይሆን ሌሎችም የኢትዮጵያ ሚዲያዎች እንደዚህ አይነት እድል እንደሚያገኙ ተስፋ አደርጋለሁ።
እሺ፣ እዛው ሳለ ልጠይቀው የምፈልገው አቶ ኤልያስ፣ የ Ethiopian Review ኢትዮጵያ ውስጥ እንዳይገባ ክልክል ነው፣ blocked ሆኗል። ከዛ በኋላም ሌሎችም website ኦች፣ ድረ ገጾች link የላቸውም ከ Ethiopian Review ጋር። Blocked የሆነበት ምክንያት ምንድን ነው? ለምንድን ነው ሌሎችም website ኦች ወይም ድረ ገጾች link ሳይኖራቸው የሚቀሩበትን ሁኔታ ቢገልጹልን።
እሺ፣ እንግዲህ Ethiopian Review ኢትዮጵያ ውስጥ እንዳይገባ የተከለከለበት ወይ ደግሞ የኢትዮጵያ ሕዝብ Ethiopian Review ን ከፍቶ እንዳያይበት ከተከለከሉበት ዋናው ምክንያቶች አንዱ ከኢትዮጵያ ተቃዋሚ ድርጅቶች፣ በአጠቃላይ ኢትዮጵያውያን ከኤርትራ መንግስት ጋር ትብብር መፍጠር አለባቸው፣ ኢትዮጵያ ውስጥ የስርዓት ለውጥ እንዲኖር ትብብር መፈጠር አለበት የሚለውን አጀንዳ የሚያራምድ መጽሔት ነው እና ይሄ ደግሞ ለወያኔ ትልቅ ስጋት የጣለበት ነው። በዚህ ምክንያት እኔን ከሶኝ፣ በአገር ክህደት ወንጀል ከሶኝ የሞት ፍርድ እንዲፈረድብኝ ከጠየቀ በኋላ እንደ አጋጣሚ ዳኞቹ አስተያየት አድርገውልኝ የእድሜ ልክ እስራት ፈርደውብኛል። እና ስለዚህ ከኢትዮጵያ ሪቪው ብቻ Ethiopian Review website መከልከል ብቻ ሳይሆን እኔም ራሴ አገሬ መግባት አልችልም። ወያኔ ስልጣን ላይ እስካለ ድረስ አገሬ መግባት የምችል ሰው አይደለሁም። እና በእኔ ላይ እንደዚህ የተፈጸመው ጥቃት ምንድነው፣ ሌሎችም ኢትዮጵያውያን እንደዚህ አይነት ነገር ደፍረው እንዳያደርጉ ለማድረግ ነው። ግን ወደ ዋናው point ልመለስና ሁላችንም እንደምናውቀው ለወያኔ ማንኛውም ኢትዮጵያዊ ከኤርትራ ጋር የሚያደርገው ትብብር እንደ ትልቅ በህልውናው ላይ የመጣ አደጋ አድርጎ ነው የሚወስደው። እና አንዳንድ website ኦችም ምንም እንኳን የወያኔን ማለት የመለስ ዜናዊን መውደቅ የሚፈልጉ website ኦች ግን የወያኔ ስርዓት እንዲቀጥሉ የሚፈልጉ ይሄ አሁን በኢትዮጵያ ሪቪው በኩል የሚገፋውን ሀሳብ አይፈልጉትም። ስለዚህ ይሄ ነገር አስደንግጧቸው ኢትዮጵያ ሪቪውን ከ link ከራሳቸው ላይ እንዲያነሱ ተደርጓል። እንግዲህ አንደኛው ምክንያት ይሄ ነው። በተለይ አሁን ስም መጥቀስም አልፈልግም። ግን ዋናው ምክንያት ግን ኢትዮጵያ ውስጥ የተከለከለበት ምክንያት እንደዚህ ነው። ሌሎችም ጉዳዮች አሉ፣ ግን ዋናው ምክንያት ነው ብዬ የማምነው ይሄን ነው።
ሳልወጣ ልጠይቀው የምፈልገው ጥያቄ በዲያስፖራ ውስጥ ብዙ ነገሮች እየተሰሩ ነው በወያኔ በኩል። ከነዚህ ከሚሰሩት ነገሮች ውስጥ ምን ምንድን ናቸው? ለምሳሌ በተቃዋሚነት ተቃውሞ የሚያሳይ በወያኔ በኩል የሚሰሩት አቶ ስለሺ።
እንግዲህ በጣም ሰፊ ነው። አንደኛው የማስፈራራት ጉዳይ ነው። ቀደም ሲል ዓመተ ምሕረቱን ባላስታውስም እንቅስቃሴው በዲያስፖራ ኢትዮጵያውያኖች በተለይ ሰላማዊ ሰልፍ በማድረግ፣ የሻማ ምሽት በማድረግ፣ በኤምባሲዎች፣ like ለንደን ለምሳሌ በጠቅላይ ሚኒስትሩ ቢሮ፣ በፓርላማዎች የተለያየ እኔም የተሳተፍኩበት እንቅስቃሴዎች አድርገናል። በመላው ዓለም፣ በአውሮፓ፣ በአፍሪካ በጣም የሚያስደንቅ ብዙ በደሎች የተለያዩ አገሮች እንትን ተፈጽሟል። ግን ኢትዮጵያውያኖች ብርድ ሙቀት ሳይሉ ስራቸውን እየተው ያን አድርገዋል። ያንን ለመበተን ከዚህ በፊት የወጣ 52 ገጽ document ከኢትዮጵያ ውጭ ጉዳይ ሚኒስቴር ለኤምባሲዎች የተላለፈ አለ። ያ ምንድን ነው ዓላማው? በአጭሩ በዚህ በዲያስፖራው ከፍተኛ እንቅስቃሴ የሚያደርጉ activist monitor ማድረግና ውስጥ ጉዳዩን እንትን ገብቶ በተለይ ፍርሃቻ ያለውን እንትን የሚያቆሙበት ሁኔታ እንዲፈጠር ተደርጓል። እነኛ ያ document ተተርጉሞ በእውቅና ባላቸው ጠበቃዎች እንደገና ለእኛም ጠቀሜታ ሆኗል። በተለያዩ የውጭ ጉዳይ ሚኒስትሮች፣ የ Home Office፣ የሚመለከታቸው አካላት በተለያየ ሀገር እንዲሰራጭ ተደርጓል። ሌላው እንግዲህ ኢትዮጵያ ውስጥ በተለይ ምርጫ 97ን ተከትሎ የኢትዮጵያ ሕዝብ ለፍትህ፣ ለነጻነት፣ ለእኩልነትና ለዲሞክራሲያዊ ስርዓት ምስረታ የሚያደርገው ነገር በሙሉ ዜሮ ገብቷል በእኛ እምነት። ለዚህም ነው ለምሳሌ የራሴን ምሳሌ ብወስድ በቅንጅት ለተወሰነ ጊዜ በተለይ የቅንጅት ከፍተኛ አመራሮች እስር ቤት እስኪገቡ ድረስ የቅንጅት አስተባባሪ ኮሚቴ ምክትል ሊቀመንበር ሆኜ ሰርቼ ነበር እና clearly በዛሬ 3 እና 4 ዓመት ሊሆነው ነው እና ከዛ ራሴን አግልዬ ወደ ኢትዮጵያ ሕዝብ አርበኞች ግንባር እንድገፋን ያደረገኝ። እና በአጠቃላይ የውጭው እንቅስቃሴ በተለይ አገር ውስጥ ያለውን የታፈነ ነገር ውጭ ያለው እንቅስቃሴ ከፍተኛ ለዓለም አቀፍ የውጭ community ው፣ ለተለያዩ ተቋማት ከፍተኛ የማጋለጥ ስራ ስለሚያደርግ፣ ከፍተኛ የዲፕሎማሲ ስራ ስለሚያደርግ ያንን እንግዲህ ለማፈን የተለያዩ መንገዶች እየተጠቀሙ፣ አንዳንዱ ለምሳሌ material የሆኑ ነገሮች ኢትዮጵያ ውስጥ መሬት መስጠት፣ ዲያስፖራውን መክፈል፣ በዛ ላይ ደግሞ በእርዳታም እንበለው በተለያየ መንገድ በዓለም ታሪክ ውስጥ ተሰምቶ በማይታወቅ በቢሊዮን የሚቆጠር ዶላር በተከታታይ የወያኔ አገዛዝ ያን ገቢ ያገኛል። ያንን ደግሞ ለመክፈልም ከዲያስፖራው ታጋይ የነበሩትንም ምሁሮችንም ጨምሮ የተለያየ ነገር አቅጣጫም እንዲለውጥ እነኚህን ነገሮች ይጠቀማል። ግን በተለይ ደግሞ አሁን ባለፉት ወራቶች በሰላማዊ ትግሉ እንትን ስንመለከት ከፍተኛ እንቅስቃሴዎች እየተደረጉ ነው። ከዛው ጋር ደግሞ አያይዘን የቡሽ አስተዳደር ተለውጧል። የኦባማ የያዘው አቅጣጫ ሌላ መስመር ይዟል። በቅርቡ በኢትዮጵያ ባለው የመገናኛ ብዙሃን እንደውም State Department ን እስከ መዘለፍ ሌላ አቅጣጫ እየያዘ ነው። እነኚህ ነገሮች ጥሩ ናቸው። ከዛ ውጪ ደግሞ የዛሬ 3 ዓመት እኔ ራሴ ከ resign ሳደርግ ከቅንጅት አግባብ አይደለም የሚሉ ሰዎች ነበሩ እና ጠቅላላው በቅንጅት ውስጥም የነበሩ ተሳታፊዎች እንደነ ዶክተር ብርሃኑ ነጋ፣ እንደነ አቶ አንዳርጋቸው ጽጌ የመሳሰሉት ብዙ አሁን አቅጣጫውን ለውጦ ወደ ሁለገብ ትግል፣ ወደ አመጽ ትግል እየሄደ ነው። ምክንያቱም ያለው የወያኔ ስርዓት በምንም መልኩ እንደውም አሁንም የሚታየው ላለፉት ወራቶች ለሚቀጥለው ምርጫ ያለው ዝግጅት ስንመለከተው በጣም እርግጠኛ መሆን ይፈልጋሉ። እንቅስቃሴዎቹ መጥቀስ እንችላለን። የወጣት ማህበር፣ የሴቶች ማህበር፣ አቶ መለስ ዜናዊ በተለያዩ የኢትዮጵያ ክፍሎች ብዙ ነገር እያደረጉ ነው እና ያለፈው ስህተት ላለመድገም እንትን እያሉ ነው። ግን አቅጣጫው ተለውጦ የኢትዮጵያ ትግል በጣም እየተቀጣጠለ ነው እና በተለይ የተለያዩ የትጥቅ ትግል የሚያደርጉ አሉ። እንደ ኦሮሞ የኦነግ፣ የኦጋዴን ነጻ አውጪ፣ የትግራይ ዲሞክራቲክ ንቅናቄ፣ የቤንሻንጉል፣ የደቡብ ህዝቦች እና የኢትዮጵያ ህዝብ አርበኞች ግንባር እና በብዙ ቁጥራቸው በጣም እየጨመረ ወደዚህ ወደ ተለያዩ ግንባሮች በመቀላቀል ላይ ናቸውና ትግሉ የባሰ ተቀጣጥሏል። በዲያስፖራው በኩል በተለይ የቅንጅት አመራሮች ከተፈቱ በኋላ የተፈጠረው ትርምስ ትንሽ ሞራሉን ነክቶት ነበር። ያ እንደገና ታድሶ በመላው ዓለም በተለይ እንደ ምሳሌ መጥቀስ የሚቻለው የ G20 ስብሰባ በተደረገበት ጊዜ በመላው ዓለም ከፍተኛ ተቃውሞ ተደርጓል። በተለይ የታሰሩ politician ኦች እንዲፈቱ እንደነ ወይዘሪት ብርቱካን ሚደቅሳ፣ እንደ አርቲስት ቴዲ አፍሮ፣ እነሱ ብቻ አይደሉም። በጣም ብዙ ሺህ ኢትዮጵያኖች በእስር ላይ ነው ያሉት። ከዛ ውጭም ደግሞ ውጭውን ስንመለከት እንደው ውጭ ነው ያለው ብንልም በሰፊው እንትን እስር ላይ ነው ያለው የኢትዮጵያ ሕዝብ እና እነኚህ እንቅስቃሴዎች በስፋት እየተደረጉ ነው ያለው።
እሺ፣ አቶ ኤልያስ እዚህ ላይ የሚጨምሩበት?
ምን የምጨምርበት ነገር ቢኖር ስለሺም በመጠኑ ብሎታል። ግን በእውነት በወያኔ በኢትዮጵያውያን ዲያስፖራ በተለይ በሚኖሩ ኢትዮጵያውያን ላይ የሚያካሄደው ፕሮፓጋንዳ ይሄ ነው የማይባል ነው። እኔ ባለኝ መረጃ መሰረት በአመት እስከ 40 ሚሊዮን ዶላር ነው በዚህ ላይ የመደበው እና አንዳንዶቻችን የምናካሄደው የምንገፋባቸው ሀሳቦች በተለይ ደግሞ ከሁሉም በላይ ከባድ ስጋት የጣለበት ለወያኔ አገዛዝ የኢትዮጵያ ተቃዋሚ ፓርቲዎች ከኤርትራ መንግስት ጋር ትብብር መፍጠራቸው ነው እና አሁን የኢትዮጵያ ሕዝብ አርበኞች ግንባርን ለምሳሌ እንደ አሸባሪ ድርጅት አድርጎ ነው የሚፈርጀው። ሌሎችም ደግሞ ገና ለገና ከኤርትራ መንግስት ጋር ትብብር ሊፈጥሩ ይችላሉ ብሎ የሚገምታቸውን እንደ ግንቦት ሰባት አይነቶችን ድርጅቶች ሁሉ እንደዛ ማለት ጀምሯል። እንግዲህ በዚህ መካከል እንደ Ethiopian Review አይነት ደግሞ በግንባር ቀደምትነት በመጋፈጥ የወያኔን ፕሮፓጋንዳ ህዝቡ እንዳይቀበል ከባድ ጥረት እያደረግን ያለ ነው። በተወሰነ ደረጃ እየሰራ ነው ያለው። ምክንያቱም የወያኔ መንግስት፣ የወያኔ አገዛዝ በጣም የተጠላ ነው በኢትዮጵያ ሕዝብ፣ ህዝባዊ መሰረት የለውም። ስልጣን ላይ ሊቆይበት የቻለበት ምክንያት የኢትዮጵያ ተቃዋሚ ኃይሎች ራሳቸውን አንድ አድርገው ተጠናክረው ባለመገኘታቸው ብቻ ነው እንጂ ያለቀለት ስርዓት ነው፣ ያለቀለት ነው። እና አሁን survive እያደረገ ያለው፣ እየኖረ ያለው ያለችውን ገንዘብ ለ security፣ በ security apparatus ላይ እንትን እያለና በፕሮፓጋንዳ ነው እንጂ ያለቀለት ስርዓት ነው። ግን እንደዛም ተብሎ ዝም ብሎ ነገ ጠዋት የሚወድቅ አይነት አይደለም። ብዙ ጉዳት ሳያደርስም ሊያደርስም የሚችል ኃይል ነው። እና እንግዲህ ያ እንዳይሆን የኤርትራ መንግስት ጋር አሁን ተቃዋሚ ድርጅቶች፣ የኢትዮጵያ ተቃዋሚ ድርጅቶች የሚያደርጉት ግንኙነት ትልቅ ሚና ይጫወታል ብዬ ነው የማስበው። ቢወድቅም እንኳን ብዙ ሰው ሳይጎዳ፣ ሲወድቅ ማለት ነው፣ ብዙ ህዝብ ሳይጎዳ ስልጣኑን የሚለቅበት ሁኔታ ማመቻቸት ይቻላል ብዬ ነው ማምነው። ለዚህም ደግሞ እንደ ኢትዮጵያ ሕዝብ አርበኞች ግንባር አይነት ድርጅቶች መሳሪያ ያላቸው ህዝቡን መከላከል ይችላሉ። እና እንግዲህ ኢትዮጵያ Review ለማድረግ የሚሞክረው ይሄን ነው። ህዝቡ በወያኔ የሚደርስበት ፕሮፓጋንዳን counter እያደረገ ነው ያለው ማለት ነው። Fight back እያደረገ ነው፣ እየታገለ ነው ያለው ማለት ነው። እና ይኸው ነው።
ቃለ መጠይቅ ከፕሬዚደንቱ ጋር ካደረጋችሁ በኋላ ነው ይህን ጥያቄ ቃለ መጠይቅ የምናደርገው ያለ ነው። ወያኔ ኤርትራንና ሕዝቧን በተመለከተ ከሚያራምደው ፖለቲካ አንጻር ከፕሬዚዳንት ኢሳያስ ቃለ መጠይቅ ምን ግንዛቤ ልታገኙ ይችላቸዋል?
ወደዛ ጥያቄ ከመሄደ በፊት እንደገና ወደ ኋላ ልመለስና ኤልያስ በጠቀሰው ላይ ይህንን ጉዳይ ኢትዮጵያኖች በጣም በጽሞና፣ በጥልቅ ሁሉንም ነገር በስፋት መፈተሽ ያለባቸው ይመስለኛል። በግልጽ ነው የማስቀምጠው። በተለያየ መንገድ ሻይ ስንጠጣ፣ ስብሰባዎች ሳደርግ፣ በተለያዩ መድረኮች ላይ የኤርትራ ጉዳይ እየተደጋገመ እየተደጋገመ ስለሚነሳ ነው ወደዚህ እንትን ያለን። የወያኔ አገዛዝ ሌላውን ነገር ልተውና ሁለት መሰረታዊ ነገሮች ናቸው የምላቸውን ነገሮች ላስቀምጥ። የወያኔ አገዛዝ ከህዝብ ጋር ተለያይቷል። ምርጫ 97 ቁልጭ አድርጎ አስቀምጦታል። የውጭ መንግስታትም አውቀውታል። ይህንን በቀጣይነት ሊቀጥል የቻለው በሁለት መሰረታዊ ነገሮች ምክንያት ይመስለኛል። አንደኛው በገንዘብ ኃይል የጦር ሰራዊቱን ከሚገባው በላይ በማልበስ፣ በማብላት፣ በመክፈል ማለት ነው። በፍልስፍናን ወይም ደግሞ ideology ን መሰረት ያደረገ አይደለም። አሁንም በቅርቡ የታየው እንትን በአንድ በኩል መፈንቅለ መንግስት ተባለ፣ ቀጥሎ ደግሞ ግድያ ተባለ። እዛው ይሄ ታፍኖ የነበረ የወታደር ውስጥ፣ ጦር ሰራዊት ውስጥ እዛው ችግሮቹ በግልጽ እየታዩ ናቸው ማለት ነው። እና ይህንን ሰፋ አድርገን ስንመለከት ከ2 ዓመት በፊት በሆላንድ ዩትሬት የተለያዩ ድርጅቶች ትብብር ፈጥሮ ነበር። መንፈሱ እንደ ግለሰብ ወይም ኢትዮጵያ ሕዝብ አርበኞችን ግንባር አባል እንደመሆኔ ጥሩ ጅማሮ ነው። አምነንበትም ገፍተኑ ነበር። በወቅቱ የኦነግ፣ ሲዳሞ፣ የኦጋዴን፣ በውጭ የሚገኘው ቅንጅት፣ የኢትዮጵያ ሕዝብ አርበኞች ግንባር አምስት ድርጅቶች ትብብር ለነጻነትና ዲሞክራሲ ወይም Alliance for Freedom and Democracy የሚባል መስርተው ነበር። እና እሱን ከግንዛቤ ውስጥ ብንከት አቶ መለስ ዜናዊ በፓርላማ ውስጥ የእነኚህ የተቃዋሚ ድርጅቶች ስትራቴጂ ነዳፊ ሆነው እሳትና ውሃ ተቀላቅሉ ከሻቢያ ጋራ በሚል እነኚህን አቅጣጫ በተመለከተ ከፍተኛ ጩኸት አሰምተዋል። አንዳንድ ኢትዮጵያኖች ደግሞ በየዋህነት ያንኑ አቅጣጫ የተከተሉ አሉ። ምን ለማለት ነው የፈለግኩት? ከዛ አልፎ ግን ከኢትዮጵያ ውስጥ ካሉ ተቃዋሚ ድርጅቶች አልፎ ኤርትራ የሚለው ነገር ሲመጣ ይሄ ከፍተኛ ራስ ምታት ነው። እና አንዳንድ ጊዜ ትንሽ ግራ የሚያጋባን ነገር በተለይ እውቅ ፖለቲሽያኖች፣ ተማርን የሚሉ ምሁራኖች የዚህ እንትን ጉዳይ አራጋቢ የሚሆኑ ጥቂት አይደሉም። እና እኛ ደጋግመን ተመላልሰን አይተናል። ከዚህ በፊትም በ Ethiopian Review በሰጠሁት ቃለ መጠይቅ ላይ እንትን ብያለሁኝ። የኤርትራ መንግስትንና የኤርትራ ሕዝብን በተመለከተ በአጭሩ በምሳሌዎች አስቀምጫለሁ። እኔ አሁንም የምገመገመው ምርጫ 97ን ተመልክቶ ነው። ከዛ በቀጣይ የኢትዮጵያ የዓለም ለውጥ ፍላጎት እንዴት ተቀለበሰ ብንል እኔ ባለሁበት ሀገር የእንግሊዝ መንግስት፣ የአውሮፓ፣ በተለይ ደግሞ በቡሽ አስተዳደር የነበረው የአሜሪካ መንግስት እያወቁ ያለውን ፍላጎት ከፍተኛ ድጋፍ ሰጥተዋል። ለጊዜው የባጀት እቀባ አድርገው ነበር። በተነጻጻሪ ደግሞ የኤርትራን መንግስት ስንመለከት የ Amharic የአማርኛ service ተከፍቶ ከማንኛውም ተቃዋሚ በተሻለ ሁኔታ መረጃዎችን መሰረት ያደረገ የወያኔን አገዛዝ የሚያጋልጥ ተከታታይ ስራዎች ሰርቷል። ኢትዮጵያኖች በተለያየ መልኩ የዚህ ሰለባ የሆኑ ወደ ጎረቤት ሀገሮች በሚመጡበት ጊዜ ብዙ እህቶቻችን ወጣቶች በብዙ ሺህ የሚቆጠር በበረሃ ውስጥ ሞተዋል። ኬንያ ውስጥ እንደውም አንዳንድ ጊዜ ባለፈው ቃለ መጠይቅ ሳደርግ ኢትዮጵያ የራሱ ከመሰልክ በ security ትታፈናለህ፣ የወያኔ security ዎች አሉ። ጅቡቲን ብንመለከት በትልቅ ደረጃ ሌሎችንም ትተን እንኳን ፓይለቶች አሳልፈው United Nation እንትን እያለ ተሰጥቷል እና የኢትዮጵያኖች መውጫ መግቢያ አጥተዋል እና ኤርትራውያኖች የመጡ ኢትዮጵያኖች ብዙ አግኝቻለሁ። በዚህም ተሻግረው ወደ አውሮፓ ይሄዱ አሉ። አንደኛ ከመጠለያ ጀምሮ ሰብአዊ መብትን ከመጠበቅ ጀምሮ ምናልባትም ማጋነን አይደለም። ይህንን ደግሞ ግልጽ ለማድረግ ፈልጋለሁ ለኢትዮጵያኖች፣ ከራሳቸው ከኢትዮጵያኖቹ የሰማሁት ነው። ቁጭ ብዬ ለማነጋገር እድሉ ገጥሞኛል በተደጋጋሚ እና የኤርትራ ሕዝብ ከሚያገኘው privilege በላይ ሰራተኛ ተቀጥሮ መኖሪያ ቤት እንትን ተብሎ እየተደረገ ነው እና በዚህ ሂደት ውስጥ አንድም ኢትዮጵያዊ ከዚህ የተባረረ እንደገና ለወያኔ አሳልፎ የተሰጠ የለም። ስለዚህ ይሄ ጠቅላላው ግንዛቤ በጣም በጣም አስፈላጊ ነው። እነኚህን ነገሮች በምንወያይበት ጊዜ ግን መድረኩ ጠባብ ስለሆነ ይሄ ኢትዮጵያ አንድነት ላይ ያላቸው እምነት ኤርትራ፣ ሻቢያ የሚል ብዙ ተደጋጋሚ እንትኖች ስላሉ ስለሚነሱ እነኚህን ጉዳዮች በዛሬው ዕለት ባደረግነው ውይይት ከጠበቅነው ውጪ አንደኛ ቀደም ብሎ interview ቃለመጠይቁን ከማድረጋችን በፊት ነፃ ሆነን ያሉትን ስሜቶች በግልጽ ማስቀመጥ ፈልገናል። ያለንበትን ድርጅትም የኢትዮጵያ ሕዝብ አርበኞችን ግንባር በግሌ የአንድነትና የነጻነት ታጋይ ስለሆነ ከሌሎቹ ድርጅቶች ለየት ስለሚል ለምንድን ነው እነ ፕሬዝደንት ኢሳያስ የኤርትራ መንግስት ሌሎች ተቃዋሚ ድርጅቶችን በጎጥ በዘር እንትን ያሉትን የሚደግፉት? የኢትዮጵያ ሕዝብ አርበኞች ግንባር ለምንድን ነው ትልቅ ያልሆነው? ለዚህ በቂ የሆነ logical እንትን ትንታኔ በመስጠት በቅርቡ ከአንድ ሳምንት በላይ ሰፊ የሆነ ግንዛቤ የሚሰጥ ቃለ መጠይቅ ሰጥተዋል። እኔ በግል በጣም ነው የረካሁትኝ። 4 ሰዓት የፈጀ ውይይት ነው ያደረግነው በኢትዮጵያ አንድነት ዙሪያ፣ ወደፊት በኢትዮጵያ ሕዝብና በኤርትራ ሕዝብ መካከል ያለው ግንኙነት፣ የወደብን ጥያቄ፣ በአጠቃላይ በኢትዮጵያኖች ሲመላለስ የነበሩ ትልቅም ይሁን ትንሽ ጥያቄዎች በተረጋጋ መንፈስ clarity ባለው ሁኔታ አስቀምጠውታልና በጣም ይሄ በአይነቱ የመጀመሪያ ምናልባት ለወደፊቱም ቀጣይ ትውልድ ትልቅ መስመር አቅጣጫ የሚያሳይ፣ ሌላው ደግሞ ከ17 ዓመት በፊት ባለ ታሪክ ውስጥ በዛው የሚራመዱ ኢትዮጵያውያኖችን ትልቅ clarity የሚሰጥ ነው እና እኔ በጣም ረክቻለሁ። አመሰግናለሁ።
ቃለ መጠይቁ 4 ሰዓት ነው። ከዛ ውስጥ ብዙ ግንዛቤዎች ነው ያገኘሁት እና ግን አንድ እንደው ለመጠቆም የምፈልገው ከዛ ውስጥ ከ4 ሰዓት ቃለ መጠይቅ ውስጥ አንድ ነጥብ እዚህ አሁን መጥቀስ የምፈልገው ፕሬዚደንቱ ያስተላለፉት መልእክት ነው። ይኸውም የወያኔ ፕሮፓጋንዳ ሰለባ ከምትሆኑ ኢትዮጵያውያን መጥታችሁ ያለው ሁኔታ እዚህ ባይናችሁ ተመልከቱ ያሉት ነው እና ትክክለኛ ነው በጣም። እኔም ራሴ እርግጥ ቀደም ሲል ጀምሮ ከኤርትራ መንግስት ጋር ትብብር መፈጠር አለበት የሚለውን ሀሳብ እደግፍ ነበር። ያን አጀንዳ ነበር ማራመድ የነበረው። ግን ደግሞ እዚህ መጥቼ ከህዝቡ ጋር ስገናኝ ደግሞ ከአርበኞቹም አሁን እኛን ለማግኘት ሲሉ ብዙ መቶ ኪሎ ሜትር አቋርጠው መጥተዋል። መሪዎቹ ሁሉ መጥተዋል። ሌሎችም በተለያየ ዘርፍ የተሰማሩ አርበኞች እዚህ መጥተዋል እና ሰሞኑን እድል አጋጥሞኝ ከነሱ ጋር ብዙ ስንጫወት ነበር እና ከነሱ ሁሉ የሰማሁት በአይኔ ያየሁት ነገር በእውነት የበለጠ ያለኝን እምነት ነው ያጠናከረው እና ፕሬዚደንቱ ባቀረቡት ግብዣ መሰረት ሌሎችም ኢትዮጵያውያን መጥተው በዓይናቸው ይህንን እንዲያዩ ነው እኔም የምፈልገው። በፕሬዚደንቱ በኩል እሳቸው እንዳሉት ሙሉ ትብብር እንደሚደረግ፣ እንደዛ ኢትዮጵያውያን ወደዚህ መጥተው ለማየት ከፈለጉ በቪዛም ሆነ በምንም አይነት ችግር እንደማያጋጥማቸው እንግዲህ ቃል ገብተዋል። እሱን ለማለት ነው የምፈልገው።
አቶ ኤልያስ፣ አንተ ለመጀመሪያ ጊዜ ነው ወደ ኤርትራ የመጣኸው። ወደዚህ ከመምጣትህ በፊት የነበረ አስተሳሰብና በአካል እዚህ ከመጣህ በኋላ የተመለከትከውን ተጨባጭ ሁኔታ ብትገልጽልን። ምክንያቱም አቶ ስለሺ ተመላልሻለሁ ስላለ ቀስ ብሎ ስንትን ያደርገዋል።